ታሪካችን የሚጀምረው ከድሃ ቤተሰብ የተገኘችውና ጎበዝ ተማሪ የሆነችውን ሱጁንግ እያስተዋወቀን ሲሆን፣ የክፍል ጓደኞቿ በሚያደርሱባት ተደጋጋሚ እንግልት ብትሰቃይም እሷ ግን መልሳ ከመጋጨት ይልቅ ትኩረቷን ሙሉ በሙሉ ትምህርቷ ላይ በማድረግ ከታላላቅ ዩኒቨርሲቲዎች በአንዱ የ scholarship እድል ለማግኘት ትወስናለች። ታናሽ ወንድሟ ሶቢን ሌሊቶችን የ online game ኦች በመጫወት ሲያሳልፍና በዚህም ምክንያት የኤሌክትሪክ ክፍያቸው መጠኑ ከጊዜ ወደ ጊዜ እየጨመረ ስለመጣ ሶጁንግ እሱን መቆጣት ትጀምራለች። እሱም በ game ውስጥ ደረጃውን ከፍ ማድረግ እንዳለበት አለበለዚያ በጓደኞቹ እንደሚገለል በሀዘን ሲያስረዳት፣ ሱጁንግ ወንድሟን ለመጠበቅ ባላት ሀሳብ የተነሳ game ኡን እራሷ ተረክባ መጫወት ትጀምራለች። እንደ እንክብካቤ የተጀመረው ነገር ግን ቀስ በቀስ ወደ ሱስነት እየተቀየረ ሲመጣ እሷም ሳታውቀው የ game ኡን ምናባዊ ዓለም መውደድ ትጀምራለች። በ game ኡ ውስጥም ስትሮቤሪ የሚባል ስም በመጠቀም ከብላክ ፋየር ድራገን ከሚባል ተጫዋች ጋር ከተዋወቀች በኋላ በፍጥነት ጠንካራ ቡድን ይመሰርታሉ። በዚህም የተነሳ ጓደኞቻቸው ፍቅረኛሞች እንደሆኑ በማሰብ ሲያሾፉባቸው፣ ሱጁንግና ብላክ ፋየር ድራገን ይበልጥ እየተቀራረቡ ከመምጣታቸውም በላይ አዘውትረው መወያየት፣ የ game ጊዜያትን ማቀድ እንዲያውም ሙዚቃ መለዋወጥ ይጀምራሉ። በመጨረሻም ከቡድን ጓደኞቻቸው ጋር በአካል ለመገናኘት በመስማማት በመገናኛ ቀናቸው ሱጁንግ ብላክ ፋየር ድራገንን ለማግኘት በታላቅ ጉጉት ስታስብ፣ እሱ ግን ያልበሰለ የህፃን ባህሪ ያለው የመለስተኛ ሁለተኛ ደረጃ ተማሪ መሆኑን ስታውቅ ደስታዋ ሙሉ በሙሉ ይበታተናል። ከሁኔታው ለማምለጥ ለመሄድ ስትሞክር እሱ ግን እየተከተለ ስሜቱን ይገልጽላታል። በመቀጠልም የጥንዶቹ የአንገት ሐብል ቢሰጣትም ሶጁንግ እሱ የዮንግሳን ሀብታም company group ወራሽ መሆኑን ምንም ሳታውቅ እሱን ከራሷ ማሸሽ ትጀምራለች። ከዓመታት በኋላ ያ ልጅ የዮንግሳን ቤተሰብ ብቸኛ ወራሽ ወደ ሆነው ጂዩን ከተቀየረ በኋላ ምንም እንኳን በአያቱ ጥብቅ ቁጥጥር ስር በስራ አስኪያጅነት ቢሰራም ከዚህ ሁሉ በስተጀርባ ግን በድብቅ የሮክ ኮንሰርቶችንና የቀልድ መጽሐፍትን በመከታተል የራሱን ዓለም ይፈጥራል። እጣ ፈንታ በድጋሜ ለማገናኘት ጂዩን ወደ ቀብር ስነ ስርዓት በመጣደፍ ላይ እያለ የሱጁንግን መኪና ከኋላ ይገጫታል። በመሆኑም ስለ አደጋው መንስኤ ሲከራከሩ ጂዩን ፊቷን እንደሚያውቀው ቢሰማውም ሱጁንግ በበኩሏ እሱ ሊጀነጅናት እየሞከረ እንደሆነ በማሰብ የድንገተኛ ዳግም መገናኘታቸው በሁለቱም ላይ መጥፎ ስሜት ጥሎ ያልፋል። ብዙም ሳይቆይ ጂዩን ሱጁንግ በምትሰራበት ኩባንያ ውስጥ በአዲስ ስራ አስኪያጅነት ስራ ከጀመረ በኋላ የሰራተኞችን profile ሲመለከት የእሷን ፎቶ በማግኘት በመኪና አደጋ ያገኛትን ሴት መሆኗን ወዲያውኑ ይለያታል። ይህ በእንዲህ እንዳለም ጥብቅና በስርዓት የመጓዝ ባህሪውን በሚያንጸባርቅ መልኩ አስፈላጊ ክስተቶችን ለመቅረጽ የእጅ ሰዓቱን አዘውትሮ ይጠቀማል። በበታች ሰራተኞቿ ላይ ጥብቅ በመሆኗ የምትታወቀው ሱጁንግ ጂዩንን በአካል ስታገኘው በጣም ትደነግጣለች። ራሷን ልታስተዋውቅ ወደ ቢሮው ስታመራ እሱ ልብሱን እየቀየረ ባለበት ቅጽበት ሳታስበው በመግባት ጀርባው ላይ ያለውን የጥቁር እሳት ዘንዶ ንቅሳት ትመለከታለች። ይህ ንቅሳት በአንድ ወቅት ታውቀው የነበረውን የ online game ተጫዋች እንድታስታውሰው ሲያደርጋት፣ ከመኪና አደጋው የሚያስታውሳት ጂዩንን በበኩሉ በስራቸው ላይ ብቻ እንድታተኩር በጥብቅ ያስጠነቅቃታል። ብዙም ሳይቆይ ሱጁንግ የእሱን ሌላኛውን ማንነት ማስተዋል ትጀምራለች። በተለይም በአሻንጉሊት ሰበብ ከህፃን ጋር ሲከራከርና ጣፋጭ ነገሮች ላይ ሲጓጓ ትመለከተዋለች። ይህ የልጅ ባህሪው እንዳይታወቅበትና የዮንግሳን ወራሽነቱ ዝና እንዳያበላሽበት የሰጋው ጂዩን ረዳቱን ሚስስ ኪምን ሱጁንግን የሚያሰናብቱበትን መንገድ እንድትፈልግ ቢያዛትም ሚስስ ኪም ግን ብቁ ሰራተኛ መሆኗን በመግለጽ ትከላከልላታለች። በዚህ ያልተደሰተው ጂዩን በስብሰባዎች ላይ ጫና ማሳደሩንና ማሸማቀቁን ሲቀጥል እሷም የእሱን እንግልት በመቻል ጠንክራ መስራቷን ትቀጥላለች። አንድ ቀን ምሽት ላይ ሱጁንግና ጓደኞቿ ሬስቶራንት ውስጥ እያሉ እየበሉ ሳለ ጂዩን በድንገት ከተቀላቀለችው በኋላ እሷን ከስራ ለማባረር በድጋሚ በማሰብ የመጠጥ ውድድር ይሞግታታል። በመጨረሻም ሁለቱም እስኪሰክሩ ድረስ በመጠጣት ምሽቱ ይገባደዳል። ጂዩን እንደማይወዳት ብቻ ሳይሆን ልክ በማንኛውም ቅጽበት ልትፈነዳ እንደምትችል አደገኛ ቦምብ እንደሚመለከታትና ከስራ እንድትለቅ እንደሚፈልግ በቀጥታ ይነግራታል።
ቃላቶቹ እንደ ጦር ልቧን ቢወጉትም ሱጁንግ ራሷን ተቆጣጥራ እንዲያርፍ ትመክረዋለች። እሱ ግን በስካር መንፈስ ውስጥ ሆኖ በድንገት የቾኮሌት ወተት እንዲሰጠው ይጠይቃታል። ይህ የልጅነት የሚመስል ጥያቄው የእሱን ቀዝቃዛና ቁም ነገረኛ ገጽታ ብቻ ለምዳ ለነበረችው ሱጁንግ ታላቅ ግርምት ይፈጥርባታል። በመሆኑም ያለምንም ማንገራገር ገዝታለት ወደ ታክሲ እንዲገባ ትረዳዋለች። በማግስቱ ጠዋት ጂዩን ሸሚዙ ላይ የቾኮሌት ወተት ጠብታዎችን ሲመለከት ያለፈው ምሽት ክስተት በሙሉ ያስታውሳል። በዚህ የተነሳ በከፍተኛ ሁኔታ በመሸማቀቅና ሚስጥሩን ለሌሎች እንዳትናገርበት በመስጋት እሷን ከስራ ቦታው ለማስወገድ የበለጠ ቁርጠኛ ይሆናል። ከዚያም በኋላ በስራ ቦታቸው በመካከላቸው ያለው ውጥረት ስለጨመረ ጂዩን እያንዳንዱን እንቅስቃሴዋን እየተከታተለ ስህተት ሲፈልግ፣ ሱጁንግ ደግሞ ራሷን ከጥቃቱ ለመከላከል ያለማቋረጥ ተጠንቅቃ መስራት ትጀምራለች። ነገሮች እየከረሩ ሲሄዱና የድርጅቱ ባለቤት የልጅ ልጅ መሆኑን ስታውቅ ጭንቀቷ ወደ ሌላ ደረጃ ያድጋል። እውነቱን እስከ መጨረሻው ለማረጋገጥ በመፈለጓም ከስራ ሰዓት በኋላ እሱን ለመከተል ትወስናለች። ጂዩን ትልቅ ሻንጣ ይዞ ሲንቀሳቀስ ከኋላ ሆና እየተከተለችው በሕዝብ መጸዳጃ ቤት ውስጥ ልብሱን ሲቀይርና ፈጽሞ ወደማታውቀው የሮክ ሙዚቃ ዘፋኝነት ተለውጦ ሲወጣ ትመለከተዋለች። ነገሩ ግራ ስላጋባትና የበለጠ ስለጓጓች ወደ አንድ የሙዚቃ ኮንሰርት ሲያመራ መከተሏን በመቀጠል በድብቅ ፎቶ ታነሳዋለች። ሱጁንግ ያነሳቻቸውን ፎቶዎች በማስረጃነት ስትልክለት ብዙም ሳይቆይ ጂዩን በጣም እንደተረበሸ በሚያሳብቅ ሁኔታ ቤቷ ድረስ በመምጣት አንድ ሀሳብ ያቀርብላታል። ፎቶዎቹን ከሰረዘች ስራዋ ምንም እንደማይነካ ቃል ከገባላት በኋላ እሷም ዝርዝሩን ሳታረጋግጥ በቀረበላት ውል ላይ ትፈርማለች። ይህን በማድረጓ ግን ሳታውቀው በድርጊቶቿ ላይ ሙሉ ቁጥጥር ትሰጠዋለች። ጂዩን አንድ ቀን አመሻሹ ላይ ሱጁንግን ወደ ቤቷ እንዳትሄድ በማገድ ወደ አንድ ቅንጡ የገበያ ማዕከል ይዟት ይሄዳል። እዚያም አንድ ውድ ልብስ መርጦላት እሷ እስክትለካው ድረስ ይጠብቃታል። ከመለኪያ ክፍሉ ስትወጣ አለባበሷ ምን ያህል እንዳማረባት ቢያደንቅም አሁንም እንደ ስጋት እንደሚቆጥራት ከዓይኖቹ ላይ ይነበባል። ከዚያም ከሌሎች ሀብታም ወራሾች ጋር ወደ ተዘጋጀ አንድ ልዩ ዝግጅት ይዟት ይሄዳል። በዚያም ሳሉ ሱጁንግ ጂዩንን እንደ ሴት ጓደኛው እንዳይመለከታት ብታስጠነቅቀውም በፓርቲው መሃል አንድ ሰው ስለተተናኮላትና ራሷን ለመከላከል በምትሞክርበት ጊዜ ሁኔታውን የተመለከተው ጂዩን ወዲያውኑ ጣልቃ በመግባት ውዴ የሚል ቃል ከከንፈሮቹ ሳያስበው ይወጣል። ይህ በእንዲህ እንዳለ ትንሽ ካፌ የምታስተዳድረው የሱጁን ጓደኛ የሆነችው ሀጂን ካፌዋ በኦንላይን ባተረፈው ዝና የተሳበው የጂዩን የቅርብ ጓደኛ ሺንዎን ሲጎበኛት ታገኘዋለች። ሺንዎን ከሴት ጓደኛው ጋር ወደ ካፌው ቢመጣም ከሌሎች ሴቶች ጋር ከልክ በላይ ትቀራረባለህ በሚል ክስ ፍቅረኛው በሁሉም ሰው ፊት ከተለያየችው በኋላ ስሜቱ ክፉኛ ተጎድቶ በብቸኝነት ሲብሰለሰል የሀጂን ምግብ እንደ እናት እጅ ከማጽናናቱ የተነሳ ወደ እርሷ መቅረብ ይጀምራል። ወደ ካፌው የመጣው ምግቧን ለመቅመስ ካለው ጉጉት የተነሳ መሆኑን ከገለጸላት በኋላ viral የወጣውን ፎቶዋን በመተቸት የተሻለ ፎቶ እንዴት ማንሳት እንዳለባት ሊያስተምራት ፈቃደኛ መሆኑን ይነግራታል። ፎቶግራፍ በማስተማር በሚያግዛት ጊዜ በሚፈጠሩት ቅርበትና በሚያሳየው ትኩረት ቀስ በቀስ ወደ እሷ መሳብ ሲጀምር የእርሱን ስሜት በቀላሉ በመረዳቷ ያንን ምሽት ከእርሷ ጋር እንዲያድር ትጋብዘዋለች። በነጋታው ግን በመካከላቸው የሆነው ነገር ሁሉ እንዲረሳውና ዳግም ቢገናኙ እንደማይተዋወቁ እንዲሆኑ በማስጠንቀቅ ቀዝቃዛ አቋሟን ታሳየዋለች። በዚያው ቀን በሌላ ስፍራ ጂዩንና ሱጁንግ የድርጅታቸውን የምርት ሽያጭ ለመገምገም ወደ አንድ ሱፐርማርኬት ያቀናሉ። በዚያም አንድ ሰው የድርጅታቸውን መነጽር ሲያሾፍበት ጂዮን እጅግ አድርጎ የሚወደው የሮክ ባንድ ዋና ዘፋኝ መሆኑን ሳያውቀው በንዴት ሊገጥመው ይነሳሳል። በሁኔታው ግራ ገብቶት ባለበት ቅጽበት ግን ሱጁንግ ዘፋኙን በቦርሳዋ ላይ ፊርማውን እንዲያስቀምጥላት ስትጠይቀው ከገባበት መደናገር ይወጣል። ይህ ድርጊቷም ስሜቱን በእጅጉ ከማነቃቃቱም በላይ ደግነቷ ልቡን ያራራለታል። በዚህም የተነሳ ቀስ በቀስ በግልጽ መናገር በመጀመር ትናንሽ ውድ ቅርሶችን የመሰብሰብ የትርፍ ጊዜ ልምዱን ያካፍላታል። ሱጁንግም የሚወዳቸው ነገሮች ዋጋ እንዲሰጣቸው ስታበረታታው ጂዩን ቀስ በቀስ በፍቅሯ መውደቅ ይጀምራል። ይህን ሲያደርግ ግን በአንድ ወቅት የእሱን ፍቅር የገፋች እና ሀብል የሰጠችው ልጅ እሷ መሆኗን ፈጽሞ ሳያውቅ ይቀራል። ከጊዜ በኋላ ሺኖን ስለ የመጀመሪያ ፍቅሩ ለመነጋገር ወደ ጂዩን ቤት በማምራት ከሀጂን ጋር ስላሳለፈው አስደሳች ምሽት በፈገግታ ሲያስታውስ፣ ይህንን የሰማው ጂዩን ግን በአንድ ወቅት ሱጁንግ እምቢ በማለቷ የደረሰበትን መራራ የልብ ስብራት እንዲያስታውስ ስለሚያደርገው አሁንም ድረስ ከዚያ ስሜት ሙሉ በሙሉ እንዳልተላቀቀ ያሳያል። በተመሳሳይ ወቅት ሀጂን ምንም እንኳን እሱ ለፍቅር ግንኙነት እንደማይፈልጋት ደጋግሞ ቢነግራትም Black Fire Dragon በመባል ከሚታወቀው ጂዩን ጋር የጀመረችው ግንኙነት በሚስጥር ትቀጥላለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ይህንንም ሚስጥር የሱጁንግን ስሜት ላለመጉዳት ስትል ከእርሷ ብትደብቀውም ሱጁንግ በመጨረሻ ስታውቅ ግን በንዴት ትገነፍላለች። በመሆኑም ሀጂን ከሱ የተሰጧትን ስጦታዎች በሙሉ እንድትጥል ከማዘዝም ባለፈ ይህን ካላደረገች የጓደኝነታቸው መጨረሻ እንደሚሆን ታስጠነቅቃታለች። በሌላ በኩል ጂዩን የአሻንጉሊትና የሙዚቃ ስብስቦቹን የሚያስቀምጥበትና ከሁሉም ተገልሎ የሚያርፍበት አንድ የግል ክፍል አለው። አንድ ቀን ቢሮ ውስጥ ከስብስቡ ውስጥ ካለው ጋር ተመሳሳይ የሆነ የአሻንጉሊት እንቁላል ሲመለከት የራሱ ሊሆን ይችላል በሚል ስጋትና ሚስጥሩን ለመጠበቅ ባለው ከፍተኛ ጉጉት ተውጦ በፍጥነት ወደ ቤቱ ያቀናል። ቤቱ ሲደርስም አንድ እንቁላል እንደጠፋ ከማረጋገጡም ጋር ይህ ክስተት ወላጆቹ ከሞቱ በኋላ አያቱ ለአደጋው መንስኤ እነዚህ ናቸው በማለት አሻንጉሊቶቹን በሙሉ ያቃጠለችበትን አሰቃቂ ቀን ስለሚያስታውሰው ትዝታው ልቡን በከፍተኛ ሐዘን ይሰብረዋል። ከጥቂት ጊዜ በኋላ የጠፋውን እንቁላል ቢያገኘውምና ቢሮ ያየው እንቁላል የራሱ እንዳልሆነ ቢረዳም ብዙም ሳይቆይ ሌላ ችግር ይፈጠራል። ድምፁን ከፍ አድርጎ ሙዚቃ እየሰማ ሳለ የሙዚቃ ማጫወቻ ይበላሽበታል። ሊጠግነው ቢሞክርም ስላልቻለ የጥገና ባለሙያዎችን ሲቀጥር እንደ አጋጣሚ ሆኖ ስራው የኤሌክትሮኒክስ ጥገና ሱቅ ለሚያስተዳድሩት የሱጁንግ አባት ይሰጣል። እሳቸው መጀመሪያ ላይ በስራ ብዛት እምቢ ቢሉም የሚከፈላቸው ከፍተኛ ገንዘብ እንደሆነ ሲሰሙ ግን በመስማማት በምትካቸው ሱጁንግን ወደ ቦታው ይልኳታል። አድራሻውን ለማረጋገጥ ስትደውል በስልክ የሰማችው ድምፅ የተለመደ ይሆንባታል። ቤት ስትደርስም ፊርማ ያለበት የኪስ ቦርሳ ስታይ ደንበኛው አለቃዋ ጂዩን መሆኑን ትገነዘባለች። ከዚያም ታሪኩ ወደ ጂዩን አሳዛኝ የልጅነት ጊዜ ይዞራል። ከወላጆቹ ጋር በጉዞ ላይ እያለ ለሚወደው ስብስቡ የሚሆን የባህር ላይ ወንበዴ አሻንጉሊት ከገዛ በኋላ ወደ ቤት በሚመለሱበት መንገድ ላይ መኪናቸው ከከባድ መኪና ጋር በመጋጨቱ ወላጆቹን በሞት ያጣል። ከልጅነቱ ጀምሮ በወላጆቹ አሳዛኝ ሞት ምክንያት ጥልቅ የስሜት ጠባሳ የተሸከመው ጂዩን አያቱ በአሻንጉሊቶቹ ላይ የነበረው ትኩረት ለአደጋ መንስኤ እንደሆነ በመቁጠር ያለ አግባብ ተጠያቂ ስታደርገው ይህ ክስተት ሕይወቱን በሙሉ ይከተለዋል። ይህ የስሜት ስቃይ ከዓመታት በኋላ ወደ 15 ዓመቱ በሱጁንግ ውድቅ በተደረገበት በዚያው ቀን እንደገና ይቀሰቀስበታል። አያቱም የወላጆቹ የመጨረሻ ስጦታ የነበረውን የባህር ላይ ወንበዴ አሻንጉሊት ጨምሮ ሁሉንም አሻንጉሊቶቹን በማቃጠል ሁለተኛና ከባድ የሆነ የስሜት ቁስል ታደርስበታለች። በዚህም የተነሳ ከዚያን ጊዜ ጀምሮ አዲሱን ስብስቡን በሚስጥራዊ ክፍል ውስጥ በመደበቅ አያቱ በድጋሚ እንዳታጠፋበት በቋሚ ፍርሃት ውስጥ ይኖራል። ሱጁንግ የሙዚቃ ማጫወቻውን ለመጠገን ወደ ቤቱ በመምጣት በአጋጣሚ ይህንን ሚስጥራዊ ክፍል ስታገኘው በውስጡ ያለው ሰፊ አሻንጉሊቶች ስብስብ ወዲያውኑ ጥርጣሬ ይፈጥርባታል። ጂዩን ክፍሉ የወንድሙ ልጅ እንደሆነ በመናገር እውነቱን ለመደበቅ ቢሞክርም ስለ እያንዳንዱ ዕቃ የነበረው ዝርዝርና ጥልቅ እውቀት ግን እሱነቱን ያጋልጥበታል። ብዙም ሳይቆይ ሱጁንግ አባቷ በስራ ላይ ጉዳት እንደደረሰበት የሚገልጽ አሳዛኝ ዜና ይደርሳታል። በመሆኑም ጂዩን እሷ በከፍተኛ ጭንቀት ውስጥ መሆኗን ሲያስተውል ባልተለመደ ሁኔታ እራሱ ወደ ሆስፒታል ሊያደርሳት እንደሚገባ በማሰብ ይዟት ይሄዳል። እዚያ እንደደረሱም ለአባቷ የግል ክፍል ከማዘጋጀት በተጨማሪ መኪናዋ እየተጠገነ ስለነበር የራሱን መኪና ያበድራታል። አክሎም ለማጽናናት በሚመስል መልኩ ለስላሳ አሻንጉሊት ይሰጣታል። ይህ ድንገተኛና ያልተጠበቀ ደግነቱ ግን ሱጁንግን በከፍተኛ ግራ መጋባት ውስጥ ይከታታል። ይህ በእንዲህ እንዳለ ሺኖን ወደ ሀጂን ቀርቦ ስሜቱን ቢገልጽላትም እሷ ግን በቅርቡ እንደተፋታች በመግለጽ ጥያቄውን ውድቅ ታደርገዋለች። ነገር ግን ጓደኛሞች ሆነው እንዲቀጥሉ ስትጠይቀው እሱም ይስማማል።
ከአባቷ መታመም በኋላ ወደ ስራ ስትመለስ ሱጁንግ የቸኮሌት መጠጥ በመስጠት ጂዩንን የአባቷን የሆስፒታል ሂሳብ ስለከፈለላት ታመሰግነዋለች። እሱ መጀመሪያ ላይ ግድ እንዳልሰጠው ቢያስመስልም በመጨረሻ ግን ስጦታዋን ይቀበላል። በመቀጠልም ሚስጥሩን ስታውቅበት መጀመሪያ ላይ እንደተበሳጨ ከገለጸላት በኋላ አሁን ግን ሚስጥሩን እንደምትጠብቅለት ሙሉ በሙሉ እንደሚያምናት ይነግራታል። ይህ ያልተጠበቀ የእምነት ቃሉ ሱጁንግን እምነቷን ከመክዳቱ በፊት ከ Black Fire Dragon ጋር የነበራትን ጊዜ እንድታስታውስ ያደርጋታል። በዚያች ሌሊት ሀጂን ሱጁንግን ልትጠይቃት ስትመጣ እሷን ከማግኘቷ በፊት ግን ከጂዩን ጋር ትገጣጠማለች። በዚህም ጊዜ ሀጂን እሱን Black Fire Dragon በስሙ እንደምታውቀው ሲረዳ በልጅነቱ ብቸኛ ጓደኛው እንደነበረች ያስታውሳል። ከብዙ ዓመታት መለያየት በኋላ ዳግም በመገናኘታቸው ጂዩንን ወደ ፍርሃት ይመራዋል። በመሆኑ ማንነቱን ሚስጥር አድርጋ እንድትይዝለት ከለመናት በኋላ የሱጁንግ የድሮ የተጠቃሚ ስም የነበረውን ስትሮቤሪ መጋፈጥ እንደሚፈራ ይናዘዛል። በኋላ ላይ ሱጁንግና ሀጂን ሲገናኙ ሱጁንግ ጂዩን በቅርብ ጊዜያት ምን ያህል ጥሩ ቀረቤታ እያሳየ እንደሆነ ትጠቅሳለች። ይህንን የሰማችው ሀጂን እሱ Black Fire Dragon መሆኑን በመርሳት ሱጁንግ ከእሱ ጋር ይበልጥ እንድትቀራረብና እውነተኛ ማንነቱን እንድትወድ በልቧ ተስፋ ታደርጋለች። ጊዜው እያለፈ ሲሄድ የሱጁንግና የጂዩን ግንኙነት ይበልጥ እየጠነከረ ይመጣል። በዚህም የተነሳ አንድ ቀን ማታ ከስራ በኋላ ጂዩን ሱጁንግ በስራ ችግሮች ተክዛ ሲያያት እሷ መጀመሪያ ላይ ፈቃደኛ ባትሆንም እንኳን ሁልጊዜ ትሰጠው የነበረውን የቸኮሌት ወተት በማስታወስ እንድትበረታታ ይነግራታል። የተፈጠረውንም የከባድ ድባብ ለማለዘብና ወደ ቀድሞ ጨዋታቸው ሊመልሳት በማሰብ አብረው አንድ ጨዋታ እንዲጫወቱ ይጋብዛታል። እነሱም በጨዋታው ተውጠው ሳለ ከሀጂን ስልክ ይደወላል። ስለ ስራ አስኪያጁ ጉዳይ ከተነጋገሩ በኋላም በደስታ ወደ ሬስቶራንቱ ይዛው እንድትመጣ ትጠየቃለች። ወደዚያም በማቅናት ላይ ሳሉ ጂዩን የሱጁንግን የተፈታ የጫማ ማሰሪያ ለማሰር መሬት ላይ ሲንበረከክ ድርጊቱ ግራ የሚያጋባ ቢሆንም ልቧን በሙቀት ስለሚሞላው ያልታሰበ ስሜት ይቀሰቅስባታል። ብዙም ሳይቆይ ከሀጂን በድጋሜ ስልክ ሲደወልላት ሀጂን ስራ አስኪያጁና Black Fire Dragon አንድ ሰው መሆናቸው ባለማወቅ በመስኮት እየተመለከተች የምትጠላው ሰው እዛ በመኖሩ እንዳትመጣ ታስጠነቅቀዋለች። ሱጁንግ አደጋውን በተረዳችበት ቅጽበት በፍጥነት ይዛው ከዚያ ቦታ ከሸሸች በኋላ በአንድ ወቅት ስላታለላት የመጀመሪያ ፍቅሯ በሚስጥር ታጫውተዋለች። እሱ ግን የምታወራው ስለ ራሱ መሆኑን ባለመረዳቱ እሷን ሊጎዳ ከሚሞክር ማንኛውም ሰው እንደሚጠብቃት ቃል ይገባላታል። በሚቀጥለው ቀን ጠዋት ሀጂን የሱጁንግን ቦርሳ ለመመለስ ቢሮዋ ስትመጣ ሺኖን ከጂዩን ጋር በጣም ተቀራርበው ስላየቻቸው ግራ በመጋባት በመካከላቸው ስላለ ነገር ትጠይቀዋለች። እሱም የረዥም ጊዜ ጓደኛሞች መሆናቸውን ከገለጸላት በኋላ ስትሮቤሪ የተባለችውን ልጅ የጂዩን የመጀመሪያ ፍቅረኛ እንደነበረችና ልቡን ክፉኛ እንደሰበረችው ይነግራታል። በዚህ ጊዜ ሀጂን እውነቱን ስትረዳ ስትሮቤሪ ሱጁንግ እንደሆነችና Black Fire Dragon ደግሞ የድሮ የክፍል ጓደኛቸው ጂዩን መሆኑ ይገለጽላታል። ስለዚህ ግንኙነት ምንም የማያውቁት ሱጁንግና ጂዩን ግን መቀራረባቸውን የሚቀጥሉ ሲሆኑ ጓደኞቻቸው ደግሞ ይህንን አደገኛ ግንኙነት ለማስቆም ጣልቃ ለመግባት ይሞክራሉ። ሀጂን ለሱጁንግ ሳታውቀው የፍቅር ቀጠሮ ለማዘጋጀት ካፌዋን በወንዶች ስትሞላው፣ ሺኖን ደግሞ ሱጁንግ ስራዋን እንድትቀይር ሀሳብ ማቅረብ ይጀምራል። በቢሮ ውስጥ አዲስ ችግር ሲፈጠርና የኮሪያ ምርጡ የወተት እርሻ ድርጅት ከዮንግሳንግ ካምፓኒ ጋር ለመስራት ፈቃደኛ ሳይሆን ሲቀር ሱጁንግ ስምምነቱን ለማትረፍ ብቻዋን ወደ እርሻው ትጓዛለች። ከረጅም ጉዞ በኋላም የእርሻውን ባለቤት አያት ጂያንን ስታገኝ እኚህ አያት ከእብሪተኛና ሀብታም ሰዎች ጋር መስራት እንደሚጠሉ ትረዳለች። ጂዩንም በድንገት እዛው ሲደርስ የእሱ ቀጥተኛ ባህሪ ነገሮችን ይበልጥ ስለሚያበላሸው ሁኔታውን ለማስተካከል ሱጁንግ ጂዩንን በነፃ የትምህርት ዕድል የሚማርና በሹፍርና የሚሰራ ታናሽ ወንድሟ እንደሆነ አድርጋ ታስተዋውቀዋለች። ይህ ታሪክም የአያት ጂያንን ልብ በማለስለሱ ወደ ቤቷ ትጋብዛቸዋለች። የመጨረሻው አውቶቡስ ስላመለጣቸውና ልብሳቸውም ስለቆሸሸ በአያት ጂያን ቤት ለማደር ይገደዳሉ። በዚያው ምሽትም አብረው እየጠጡ ስለ ቀድሞ የፍቅር ሕይወታቸው ሲያወሩ በንግግራቸው መሃል ጂዩን በድንገት ሱጁንግን ይስማታል። እሷም ድርጊቱ በጣም ስላስደሰታት የፍቅር ጥያቄ ቢያቀርብላት ለመቀበል ዝግጁ መሆኗን ለራሷ ታምናለች። በማግስቱ ጠዋት ከእንቅልፏ ስትነቃ ግን ጂዩንግ እንቅልፍ እንዳልወሰደው ይነግራታል።
እሷም ምክንያቱ መሳሳማቸው እንደሆነ ብትገምትም እሱ ግን በማያውቀው ቦታ ጥሩ እንቅልፍ እንደማይወስደው ሲያስረዳት ጉጉቷ ወዲያውኑ ወደ ከባድ የተስፋ መቁረጥ ስሜት ይቀየራል። ብዙም ሳይቆይ ጂዩን ውብ ወደሆነ የተፈጥሮ ምንጭ ስፍራ አብረው እንዲሄዱ ከጋበዛት በኋላ በመንገድ ላይ ሳሉ ስሜቱ እንደሚገልጽላት በማሰብ ሱጁንግ ራሷን ስታዘጋጅ መድረሻቸው ላይ ሲደርሱ ግን የእሱ ብቸኛ ፍላጎት ከምንጩ የሚፈሰው ውሃ መጠጣት ብቻ መሆኑን ስትረዳ በከፍተኛ ሁኔታ ትበሳጫለች። ሁኔታውን ይበልጥ በሚያባብስ መልኩ ጂዩን መሳሳማቸውን እንደማያስታውስና ነገሩን እንድትረሳው በመንገር ይህ የሆነውም በስካር ምክንያት ብቻ እንደሆነ አበክሮ ይነግራታል። ይህንን የሰማችው ሱጁንግ ከሱ የወጡት ቀዝቃዛና ግዴለሽ ቃላት ልቧን ክፉኛ ይሰብሩታል። ከዚች ቅጽበት በኋላ በመካከላቸው የነበረው ግንኙነት ሙሉ በሙሉ በመቀዝቀዙ እርስ በእርስ መራራቅና በቀዝቃዛ ሁኔታ ማውራት ሲጀምሩ ሱጁንግ በልጅ ባህሪውና በዕድሜው ምክንያት እውነተኛ ወንድ እንዳልሆነ ከነገረችው በኋላ ጂዩን በንግግሯ ክፉኛ በመጎዳቱ ራሱን ለማስመስከር ከመቼውም ጊዜ በላይ ይቆርጣል። በሁኔታው የተበሳጨችው ሱጁንግ አውሷት የነበሩትን የቀልድ መጽሐፍት በመለሰችለት ወቅት ፍቅር ከቀልድ መጽሐፍት ብቻ የሚማር ከሆነ ማንም በቁም ነገር እንደማይመለከተው ከነገረችው በኋላ የእርሷን ቃላት እንደ እሾህ በአእምሮው ውስጥ ማስተጋባታቸውን ይቀጥላሉ። በዚህ ውጥረት ውስጥ ሆና ሀሳቧን ለመበታተን በማሰብ ሱጁንግ ጓደኛዋ ሂጅንን የማታውቀው ሰው ጋር ቀጠሮ እንድታመቻችላት ትጠይቃታለች። ቀጠሮው ጥሩ ቢሆንም ጂዩንን ግን ከሀሳቧ ማውጣት ሳትችል ትቀራለች። በመሆኑም አንድ ቀን ጂዩን ከአያቱ ጋር ለመውጣት በሚዘጋጅበት ወቅት ሱጁንግ ለመውሰድ የመጣውን አዲሱን ፍቅረኛዋን ሲመለከተው ልቡ በቅጽበት በከባድ ቅናትና ሐዘን ይሰምጣል። በዚያች ሌሊት ራሱን ከሀሳቡ ለመበታተን ወደ አንድ የሮክ ኮንሰርት ቢያመራም በዙሪያው ያለው የሙዚቃ ጩኸት በውስጡ ከሚጮኸው የሱጁንግ ሀሳብ ሊበልጥ ስላልቻለ በቦታው ሊደሰትበት ሳይችል ይቀራል። ይልቁንም የተሳሳሙበት ትዝታ በድንገት በአእምሮው ላይ ሲመላለስበት እውነታው እንደ መብረቅ ይመታዋል። ሱጁንግ ከአእምሮውም ሆነ ከልቡ ፈጽሞ ወጥታ እንደማታውቅ በዚያች ቅጽበት በግልጽ ይረዳል። ሱጁንግ ከአዲሱ ፍቅረኛዋ ጋር በደመቀው የገበያ አዳራሽ ውስጥ ለግብይት በወጣችበት ወቅት አይኖቿ በድንገት ጂዩንን በሚያስታውሷት የታወቁ ብራንድ ባላቸው እቃዎች ላይ ያርፋሉ። በመሆኑም ሀሳቧ ለቅጽበት ከእርሱ ጋር ወዳሳለፈቻቸው ጊዜያት ተመልሶ ሲሄድ ብዙም ሳይቆይ ስልኳ በመጥራቱ ከሀሳቧ ትባንናለች። የሚገርመው ነገር ደዋዩ ራሱ ጂዩን ሲሆን የት እንዳለች ብቻ ከጠየቃት በኋላ በድንገት ስልኩን ይዘጋዋል። እሷ ግን ለጉዳዩ ብዙ ትኩረት ላለመስጠት እየሞከረች ከፍቅረኛዋ ጋር ግብይቷን ትቀጥላለች። ለፍቅረኛዋ ልብስ እየመረጠች ሳለ ጂዩን በድንገት ከህዝቡ መካከል ብቅ በማለት ምንም ቃል ሳይተነፍስ የእጇን አንጓ ጨምቆ በመያዝ በአቅራቢያው ወደሚገኘው የልብስ መለኪያ ክፍል ሲጎትታት እሷ በድንጋጤና በግርምት ከመዋጥ ውጪ ምንም ማድረግ ሳትችል ትቀራለች። በክፍሉ ዝግ በር በስተጀርባ ጂዩን አይኖቿን በትኩረት እየተመለከተ በእርሻ ቦታው ላይ የተሳሳሙትን ቅጽበት በፍጹም እንዳልረሳው በሹክሹክታ ይናዘዝላታል። ልክ በዚያው ቅጽበት አንድ ሰው የክፍሉን በር እጀታ ይዞ ለመክፈት ሲሞክር ሁኔታው በከፍተኛ ውጥረት ይሞላል። ጂዩን በሩን የሚከፍተው ሰው አያቱ እንደሆኑና ካገኟቸውም ከዮንግሶንግ የገበያ አዳራሽ ወራሽነት እንደሚያስወግዱት በመስጋት ፊቱ በድንጋጤ ይለዋወጣል። ከዚህ ክስተት በኋላ ሱጁንግ አሁንም ለጂዩንግ ጥልቅ ስሜት እንዳላት በመረዳቷ ከአዲሱ ፍቅረኛዋ ጋር የነበራትን ግንኙነት በግልጽ በመነጋገር ታቆማለች። ከዚያን ጊዜ ጀምሮ ሁለቱም በተለያዩ ቦታዎች ሆነው አብረው ያሳለፉትን ጊዜ በማሰብ በከንፈሮቻቸው ላይ በሚፈጥሩት ትንሽ ፈገግታ የውስጣቸውን ስሜት መገላለጽ ይጀምራሉ። እንደዚያም ሆኖ የሱጁንግ ልብ በአንድ ምቾት በማይሰጥ ስሜት ይታወካል። ጂዩን ከታናሽ ወንድሟ ጋር እኩያ መሆኑን እሷ ደግሞ ከእርሷ ለሚያንሱ ወንዶች ምንም አይነት ስሜት ኖሯት እንደማያውቅ ስታስብ ውስጣዊ ግጭት ይፈጥርባታል። ጂዩን ግን ይህንን የውስጧን ውዝግብ ባለመረዳቱ በቢሮ ውስጥ እሷን ለማየትና ለማናገር ባለው ጉጉት ሁሌም ይጠብቃታል። እሷም ቀኑን ሙሉ እሱን ችላ እያለችው ስትውል ለእርሷ ያለው ጉጉትና ፍላጎት ከቀን ወደ ቀን እየጨመረ ይሄዳል። በዚያው ወቅት ሚዲያዎች ጂዩንን የዮንግሶንግ የገበያ አዳራሽ ብቸኛ ወራሽ መሆኑን በስራው ያስመዘገባቸውን ስኬቶች በማጉላት ማሞገስ ይጀምራሉ። ሱጁንግ በእሱ ስኬት ብትኮራም በሌላ በኩል ግን በሁለቱ መካከል ያለው የሀብትና የደረጃ ልዩነት እየሰፋ መምጣቱ ለእሱ ፍቅር ተመጣጣኝ እንዳልሆነች እንድታምን ያደርጋታል። ቀኑን ሙሉ ችላ ከተባለ በኋላ በመጨረሻ ጁን ትዕግስቱ ሲያልቅ ስለዚያ መሳሳም ምን እንደሚሰማት በቀጥታ ይጠይቃታል። ሱጁንግ ግን ልቧ በሐዘን እየተሰበረ የፍቅር ጓደኛ መሆን እንደማትችልና ይህ ግንኙነት በታላቅ ትግል ያገኘችውን ሙያዋን አደጋ ላይ ሊጥልባት እንደሚችል በመግለጽ ጥያቄውን በይፋ ውድቅ ታደርገዋለች። በሌላ በኩል ሺኖን ለሃጂን ስለ ስሜቱ በድፍረት ሊገልጽላት ቢሞክርም እሷ ግን ከደንበኝነት በዘለለ እንደማታየው በማያሻማ ቋንቋ ግልጽ ታደርግለታለች። በዚህም ሳይበገር ወደ ምግብ ቤቷ መመላለሱንና ከሩቅ ሆኖ መከታተሉን ከቀጠለ በኋላ በመጨረሻም ብስጭቱንና ሕመሙን የሚያጋራው ሰው ፍለጋ ወደ ጂዩን ቤት በማምራት ሁለቱ የተጎዱ ልቦች በጋራ ሐዘናቸውን ይወያያሉ። በሚቀጥለው ቀን ጂዩን ሱጁንግ በአንድ ውድ ምግብ ቤት የእራት ቀጠሮ እንዳላት ስትናገር ከሰማ በኋላ ከማያውቀው ሰው ጋር ለፍቅር ቀጠሮ እንደምትሄድ በማሰብ በቅናት ስሜት ተውጦ ሊከተላት ይወስናል። ቦታው ሲደርስና ከአንድ ወንድ ጋር ሲያያት በንዴት ተጣድፎ ወደ እነሱ በመሄድ ይቀላቀላቸዋል። ነገር ግን ወዲያውኑ ያ ሰው ታናሽ ወንድሟ እንደሆነና ቀጠሮውም የፍቅር ሳይሆን የቤተሰብ እራት እንደሆነ ሲረዳ ድርጊቱ ባስከተለበት ከፍተኛ የሀፍረት ስሜት ይዋጣል። ከዚህ አጣብቂኝ ለመውጣት በዚያ ቦታ የተሰረዘ የደንበኝነት ስብሰባ እንደነበረው በማስመሰል አብሯቸው እንዲቀመጥ ከጠየቀ በኋላ ጥሩ አመለካከት ለመፍጠር በሚል ሱጁንግን ያለማቋረጥ እያሞገሰ መላው ቤተሰቧን እራት ይጋብዛል። ይህ ድንገተኛና ያልታሰበ ድርጊቱ ግን እሷን ከመደገፍ ይልቅ ይበልጥ እንድትጨናነቅና ምቾት እንዲነሳት ከማድረግ ውጪ ምንም አይፈይድም። ይህ በእንዲህ እንዳለ የጂዩን አያት በቤቱ ውስጥ ስለሚገኝ አንድ ሚስጥራዊ ክፍል ከአንዲት ሰራተኛ ከሰማች በኋላ በጥርጣሬ ተሞልታ የልጅ ልጇ አሁንም የልጅ ባህሪ እያሳየ ከሆነ ከውርሱ እንደምታሰርዘው ታስጠነቅቀዋለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ወይዘሮ ኪም ይህንን ለጂዩን ሲነግሩት እሱም በድንጋጤ ተውጦ ሺኖን አያቱን እንዲያዘናጋለት በመጠየቅ እውነቱን ለመደበቅ እንዲችሉ ሱጁንግና ሀጂን ሚስጥራዊውን ክፍል እንደገና ለማስዋብ ጣልቃ እንዲገቡ ያደርጋል። አያቱ ቤቱ ሲደርሱ ጂዩን ሱጁንግን ሚስጥራዊው ክፍል ውስጥ እንድትደበቅ ይጠይቃታል። አያትየውም ቤቱን ብትፈትሽም ምንም የተለየ ነገር ባለማግኘቷ እየተገረመች ሳለ አይኖቿ ግድግዳው አጠገብ ባለ አንድ ቁልፍ ላይ ካረፉ በኋላ ትኩረቷ በድንገት ጂዩን ከወላጆቹ ጋር ወደ ተነሳ ፎቶ ይዞራል። ከዚያም የእነሱ ሞት የእሱ ጥፋት ስለሆነ እነሱን የመናፈቅ መብት እንደሌለው በመንገር በከፍተኛ ሁኔታ ትቆጣዋለች። በክፍሉ ውስጥ ተደብቃ የነበረችው ሱጁንግ ይህንን ሁሉ ስትሰማ ልቧ ለእርሱ ባላት ጥልቅ ሐዘኔታ ይሞላል። እሷ ከሄደች በኋላ ወደ ኋላ ስትመለስ ሱጁንግ ጂዩንን ልቡ ክፉኛ ተሰብሮና ተስፋ በቆረጠ ስሜት ውስጥ ሆኖ ታገኘዋለች። እሱም ወላጆቹ ከዚህ ዓለም በሞት ከተለዩ በኋላ የራሱን ህልምና ማንነት ወደ ጎን በመተው የአባቱን ከባድ ኃላፊነት ለመረከብ መገደዱን በሐዘን ይነግራታል። በመቀጠልም ስለ እውነታው ስትናገር እርሷ ትክክል እንደነበረች በማመን ምናልባት የሁለቱ ዓለሞች ልዩነት አብረው እንዲሆኑ እንደማይፈቅድላቸው በስፍስፍ ስሜት ከገለጸላት በኋላ ይህ ሁሉ ሆኖ ለእርሷ ያለውን ጥልቅ ፍቅር ከመናዘዝ ወደ ኋላ ሳይል ይቀራል። ሱጁንግ መጀመሪያ ላይ በምክንያታዊነት አእምሮዋ እሱን ላለመቀበል ብትወስንም ያልጠበቀችው የእርሱ ቅንነትና ልቡን የከፈተበት ድፍረት ግን ውስጧን በመበጥበጥ በአንድ በኩል በራሷ ጥርጣሬዎችና ፍራቻዎች፣ በሌላ በኩል ደግሞ በእርሱ ልባዊ ስሜት መካከል ሆና አእምሮዋና ልቧ ሲሟገቱባት በከፍተኛ ሁኔታ ትወዛገባለች። በውስጧ የሚናወጠውን ስሜት ለተወሰነ ጊዜ ካሰላሰለች በኋላ በመጨረሻ ልቧ የሚላትን በመስማት ሱጁንግ ውሳኔዋን ይዛ እሱን ለማግኘት በከፍተኛ ፍጥነት ትወጣለች። ቤቱ ስትደርስ እሱን ባታገኘውና ስልኳንም ባያነሳላት ልቧ በጭንቀት እየመታ ቀደም ሲል ልዩ ጊዜ አብረው ወዳሳለፉበት የውሃ ምንጭ ጋር እዛው እንደምታገኘው በማሰብ በሙሉ ተስፋ ታቀናለች። ተስፋዋ እውን በመሆን ጂዩን ልክ እሷን እንደሚጠብቃት ሆኖ እዛው ሲገኝ ሱጁንግ በመጨረሻ ለስሜቷ እጅ በመስጠት ልቧን ሙሉ በሙሉ ትከፍትለታለች። በድጋሚ ሲሳሳሙ ይህኛው መሳሳም ግን ካለፈው የተለየና የግንኙነታቸው አዲስ ምዕራፍ የሚያበስር በመሆኑ በይፋ ጥንዶች ይሆናሉ። የግንኙነታቸው መጀመሪያ ግን እርስ በእርስ ለመላመድ በሚሞክሩበት ወቅት በተወሰነ ደረጃ በስሜት የታጀበ ይሆናል። ይህንን ለማሸነፍና አብረው የሚያሳልፉትን ጊዜ ለማርዘም ሲሉ ጂዩን ወደ ቤቷ በሚሸኛት ጊዜ ሆን ብለው ረዥሙን መንገድ ይመርጣሉ። በሳምንቱ መጨረሻ ቀናትም ቢሆን ለመገናኘት ሲሉ ለስራ በሚል ሰበብ የተለያዩ ምክንያቶችን በመፍጠር ቀስ በቀስ ያላቸውን ቅርርብ ያጠብቃሉ። በሌላ ታሪክ ውስጥ ደግሞ ሺንዎን ሀጂንን ለመርሳት በመወሰን በማህበራዊ ሚዲያ ላይ እሷን መከታተሉን ቢያቆምም እጣ ፈንታ ግን በአንድ የስራ ዝግጅት ላይ በድጋሚ ያገናኛቸዋል። በዚህ አጋጣሚ ሀጂን ልቧን በመክፈት በቀድሞ ባሏ ክህደት ምክንያት ትዳሯ እንዴት እንደፈረሰና ከዚያን ጊዜ ጀምሮ በሰዎች ላይ እምነት ማሳደር ምን ያህል ከባድ እንደሆነባት በግልጽ ታስረዳዋለች። የሺንዎን ተስፋ፣ ጽናትና ከልብ የመነጨ ቅንነት ግን ቀስ በቀስ የሀጂንን የተዘጋ ልብ በማንኳኳት ፍራቻዋን እንድታሸንፍ ስለሚረዳት በመጨረሻም ለእርሱ እድል ትሰጠዋለች። ግንኙነት ከጀመሩ በኋላ ሱጁንግና ጂዩን በቢሮ ውስጥ ፍቅራቸውን ከሌሎች በጥንቃቄ መደበቅ ይጀምራሉ። ጂዩን ስለ ሱጁንግ የቀድሞ ሕይወት አንድ ወሬ በሚሰማበት ወቅት ግን በቅናት ስሜት ተገፋፍቶ ሰራተኛውን ባልተገባ መልኩ ይቀጣዋል። ይህ እሷን ከልክ በላይ የመጠበቅ ባህሪው አስቸጋሪ ቢመስልም ለሱጁንግ ግን በእሱ ከለላ ስር የመሆን ስሜት ስለሚፈጥርላት ይበልጥ ወደ እሱ እንድትቀርብ ያደርጋታል። አንድ ምሽት ለመጀመሪያ ጊዜ እውነተኛ ቀጠሮ በመያዝ ወደ ሃን ወንዝ ያቀናሉ። እዛም ጂዩን የሚወደውን ሙዚቃ ሲያሰማት ሙዚቃው ሱጁንግን አንድ ወቅት ትጠላው የነበረውን Black Fire Dragon የተባለውን ሰው ያስታውሳታል። ይህንን ስሜቷን ስትነግረው ጂዩን እሱ ራሱ Black Fire Dragon መሆኑን በውስጡ ደብቆ ያለፈውን እንድትረሳና ስለ ወደፊታቸው ብቻ እንድታስብ ይነግራታል። ጂዩን ግንኙነታቸውን ከቅርብ ጓደኞቹ እንኳን ሚስጥር አድርጎ ማቆየቱ በመቀጠል ለሺንዎን የሴት ጓደኛ እንዳለችው ቢነግረውም ማንነቷን ግን ከመግለጽ ይቆጠባል። ይህ ድርጊቱ በሺንዎን ልብ ውስጥ ጥርጣሬ በመፍጠሩ ነገሩን በራሱ መንገድ ሲያጣራ የጂዩን የሴት ጓደኛ አንድ ወቅት ስትሮቤሪ በሚባል ስም ትታወቅ የነበረችው ሱጁንግ መሆኗን ይደርስበታል። ይህንን ጉዳይ ለሃጂን በሚነግራት ወቅት ሃጂን በከፍተኛ ሁኔታ በመደናገጥ እነሱን ለመለያየት ታስባለች። ነገር ግን ጂዩን ከዓመታት በኋላ ለመጀመሪያ ጊዜ ከልቡ ደስተኛ መሆኑን ስትመለከት የራሷን ስሜት ወደ ጎን በማድረግ ሀሳቧን ትቀይራለች። በጥልቅ ፍቅር ውስጥ የሚገኙት ሱጁንግና ጂዩን በተቻላቸው መጠን ብዙ ጊዜ አብረው ለማሳለፍ ይሞክራሉ። አንድ ቀን ጂዩን በጣም ሱጁንግን ስለናፈቀችው ከእሱ የመጻሕፍት ስብስብ ውስጥ አንድ ኮሚክ እንደፈለገ ምክንያት በመፍጠር እሷን ለማግኘት ይሄዳል። ሱጁንግ መጽሐፍቱን ስታዘጋጅለት በዛውም ሌሎች የአሻንጉሊት ስብስቦቹን ትመለከታለች። በዚያ መሃል አይኗ በድንገት የአንድ Black Fire Dragon አሻንጉሊት ላይ ሲያርፍ አጠገቡ የተቀመጠውንና ከዚህ በፊት አይታው የምታውቀው የሚመስል አንድ የአንገት ሐብል በማግኘቷ የጥርጣሬ ስሜት በውስጧ ይቀሰቀሳል። ጂዩን ፈገግ እያለ ወደ እርሷ ሲቀርብ ሱጁንግ የአንገት ሐብሉን በማሳየት
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
Black Fire Dragon አንድ ወቅት ለስትሮቤሪ የነበረውን ጥልቅ ፍቅር ለመግለጽ እንደሰጣት በናፍቆት ስሜት ታስታውሰዋለች። በዚያች ቅጽበት ጂዩን Black Fire Dragon እሱ መሆኑን ሲያምን፣ እሷም አንድ ወቅት በንቀት አልፈልግም ብላ የተወችው ያቺ ስትሮቤሪ መሆኗን በመገንዘቧ ሱጁንግ በድንጋጤ ክው ብላ እሱን እዛው ትታው ትሄዳለች። እሷ ከቦታው በፍጥነት ስትርቅ ታሪኩ ወደ ልጅነት ዘመኗ በማምራት በድህነት ምክንያት በልጆች ትገፋ እንደነበርና የምትተማመንበት ሰው አጥታ እንዴት በብቸኝነት እንደተሰቃየች ያሳያል። በ online game ውስጥ ያገኘችው Black Fire Dragon የተባለው ማንነቱ ያልታወቀ ሰው ተስፋ ሰጥቷት የነበረ ቢሆንም እሱ ሊጠብቃት የማይችል የመለስተኛ ሁለተኛ ደረጃ ተማሪ ብቻ መሆኑን ስታውቅ ግን በብስጭት ተውጣ በድጋሚ ሕይወትን ብቻዋን ለመጋፈጥ እንደወሰነች ታስታውሳለች። ወደ አሁኑ ስንመለስ ሱጁንግ የሃጂን ሱቅ በመጎብኘት ከጂዩን ጋር ስለገጠማት አስደንጋጭ እውነት ትነግራታለች። ጂዩን Black Fire Dragon መሆኑን ቀድማ የምታውቀው ሀጂን ግን ግንኙነታቸውን ቀደም ብላ ባለማስቆሟ ከባድ የጥፋተኝነት ስሜት ይሰማታል። በተመሳሳይ ሰዓት እውነቱን እንዲሁን የሚያውቀው ሺንዎን ሁለቱንም ለማነጋገር በማሰብ ሱጁንግና ጂዩን በሀጂን ሱቅ ውስጥ እንዲገናኙ ሁኔታዎችን ያመቻቻል። ሱጁንግ ችላ ባለና ቀዝቀዝ ያለ ባህሪ በማሳየት ስትቀበለው ጂዩን ግንኙነታቸውን እንዲቀጥሉ ቢፈልግም እሷ ግን በቁርጠኝነት እንዲያቆሙ ትጠይቀዋለች። ስለ ዕድሜው በመዋሸቱ ከልቡ ይቅርታ ቢጠይቃትም ሱጁንግ ይቅር ልትለው ፈቃደኛ ሳትሆን በመቅረት ግንኙነታቸው እንዳበቃና ከዚህ በኋላ እንደ የበታች ሰራተኛ ብቻ ልታየው እንደሚገባ በብርቱ ቃላት ትነግረዋለች።
ልቡ የተሰበረው ጂዩን በመጠጥ ራሱን ከመርሳት አልፎ ብቻውን ማልቀስ ይጀምራል። ብዙም ሳይቆይ ከቤተሰቦቿ ጋር እራት ስትበላ የሚያሳዩ የሱጁንግ ፎቶዎች በመውጣታቸው ከእርሷ ጋር ስላለው የፍቅር ግንኙነት ሐሰተኛ ወሬዎች ይሰራጫሉ። ይህ ወሬ አያቱ ጋር ከደረሰ በኋላ እውነት ከሆነ ከስልጣኑ እንደምታነሳው በቁጣ ታስጠነቅቀዋለች። በመጨረሻም እራሱንና ቦታውን ለመጠበቅ በመገደዱ ጂዩን ግንኙነታቸውን በይፋ በማስተባበል ግንኙነቱ እንዳበቃና አሁን ላይ በመካከላቸው ያለው ነገር የስራ አስኪያጅና የሰራተኛ ግንኙነት ብቻ መሆኑ ይናገራል። እነዚህ ቃላቶች ራሱንም በጠና ቢጎዱትም ስሜቱን ዋጥ አድርጎ ራሱን በድርጅቱ ላይ ብቻ እንዲያተኩር ያስገድደዋል። የአያቱን ፍላጎት በማሟላቷ የተነሳ እፎይታ ቢሰማትም ሱጁንግ በውስጧ ከባድ የጥፋተኝነት ስሜት እየተሰማት መሰቃየት ትጀምራለች። በሌላ በኩል ጂዩን እሷን ለመርሳት በሚያደርገው ጥረት ራሱን ያለ እረፍት በስራ ከማስጠመዱም በላይ አብዛኛውን ጊዜ ምግቡን እንኳ በአግባቡ ባለመመገብ ጤንነቱን መጉዳት ይጀምራል። ሱጁንግም ይህን ሁኔታ በድብቅ እየተከታተለች ስለ ጤንነቱ ስትጨነቅ አንድ ቀን በድካም ብዛት ወድቆ ከስራ እስከሚቀር ድረስ ነገሮች ይባባሳሉ። ሱጁንግ ዜናውን በሰማች ጊዜ ከፍተኛ የጥፋተኝነት ስሜት ስለሚወራት በራሷ ሕመም ላይ ብቻ በማተኮር ለእርሱ ምን ያህል ጨካኝ እንደነበረችበት ስትገነዘብ ጊዜ ሳታጠፋ መድኃኒት ገዝታ ወደ ቤቱ ታቀናለች። እዚያም ምን ያህል እንደደከመና እንደተጎዳ ስትመለከት በድንጋጤ ውስጥ ሆና ከተንከባከበችው በኋላ ይሰማት የነበረውን እውነተኛ ስሜቷን ትናዘዝለታለች። እሷ ከመሄዷ በፊት ጂዩን ሌላ እድል እንድትሰጠው ይጠይቃታል። በመጨረሻም በመታረቅ የፍቅር ግንኙነታቸውን በድጋሚ ይቀጥላሉ። ነገር ግን የሁለቱ መታረቅ ዋጋ ያስከፍላቸዋል። የዮንግሳን ኩባንያ አያቱ ከሱጁንግ ጋር የተነሷቸውን ፎቶዎች እንደደረሳት በማስረጃነት በመጥቀስ ለጂዩን የስንብት ደብዳቤ ይልክለታል። ወይዘሮ ኪም እሱን ለመከላከል ብትሞክርም ይህንን ሁሉ ጊዜ ግንኙነታቸውን በድብቅ ስትጠብቅ እንደነበር በመታወቁ ከስራዋ እንድትለቅ ትገደዳለች። ከጀርባ በመሆን ሁሉንም ነገር የምታቀናብረው አያቱ በዚህ ሳትቆም ተጨማሪ ሰላዮችን በመመደብ እንቅስቃሴያቸውን በቅርበት እንዲከታተሉ ታዛለች። በሁኔታው ተስፋ የቆረጠው ጂዩን በአያቱ ፊት ተንበርክኮ ይቅርታ ቢጠይቃትም እሷ ግን በከፍተኛ ንቀት ትሰድበዋለች። እንደሱ ያለ የልጅ ልጅ በማግኘቷ እንደምትጸጸትና እሷ ዋጋ እንደሌላት በምትቆጥራት ሴት ፍቅር በመውደቁ ምን ያህል እንዳፈረችበት በመንገር ልቡን ትሰብረዋለች። በኋላም ጂዩን ስለ ስንብቱ ለሱጁንግ ሲነግራት ምንም እንኳን ስልጣኑ ቢያጣም ከበፊት የበለጠ የደስታና የነጻነት ስሜት እንደሚሰማው ይገልጽላታል። አሁን እንደ ኮንሰርቶች መሄድ፣ የአሻንጉሊት ስብስቦቹ መንከባከብና ከሁሉም በላይ ከሱጁንግ ጋር መሆንን የመሳሰሉ የሚወዳቸውን ነገሮች ያለ ገደብ ማድረግ ስለሚችል ለእርሱ ከስልጣንና ከዝና በላይ ፍቅር ትልቅ ዋጋ እንዳለው ያስረዱታል። ቅንነቱን በተግባር ለማሳየት በማሰብ በማግስቱ ጂዩን የሱጁንግ ቤተሰብ አካል ለመሆን ጥረት ይጀምራል። አባቷን በስራ ከማገዙም በላይ ለቤተሰቡ እራት እስከ ማብሰል ይደርሳል። ይህም ሶቢን በደስታ እንዲቀበለውና ሙሉ ድጋፉን እንዲሰጠው ያደርገዋል። ሱጁንግ ወደ ቤት ስትመለስ ጂዩንን ከቤተሰቧ ጋር ተመቻችቶ ጊዜ ሲያሳልፍ ስታይ በድንጋጤ ብትደመምም እሱ ከእሷ ጋር ለመቅረብ ሲል ሌሊቱን እዚያው ለማደር ማቀዱን ይነግራታል። በዚያች ምሽት ለረዥም ጊዜ ሲናፍቀው የነበረውን እውነተኛ የቤተሰብ ፍቅር ስላገኘ ለመጀመሪያ ጊዜ ሙሉ የሆነ ሰላም ያገኛል። ይህ በእንዲህ እንዳለ አያቱ ሱጁንግ ላይ የምታደርሰው ጫና በማጠናከር ወደ ኩባንያው ዝቅተኛው ክፍል ታዛውራታለች። ሱጁንግ ግን መስራት እስከቻለችና ከጂዩን ጎን መሆን እስከቻለች ድረስ ይህንን ዝውውር በጸጋ በመቀበል ሁኔታው ጂዩንን እንዳያስቆጣው ስለምትሰጋ ለሺንሆን እንዳይነግረው ታስጠነቅቀዋለች። ይህ ሳያበቃ አያቱ በቀጥታ ወደ ሱጁንግ በመደወል ስራዋን እንድትለቅ ትጠይቃታለች። ሱጁንግ ግን ይህንን ጥያቄ በጽናት በመቃወም ጁን በከፈለው መስዋዕትነት ኩባንያውን የመምራት መብት እንዳለው ከማስረዳቷን በላይ ከጎኑ ጸንታ እንደምትቆምና ያጣውን ቤተሰቡን እንዲያገኝ እንደምትረዳው ቃል ትገባለች። ምንም እንኳን ሱጁንግ ሁኔታውን ለመደበቅ ብትሞክርም ባህሪዋ ላይ የተመለከተችው ለውጥ ሺኖንን እንዲጠረጥራት ስለሚያደርገው ስለ ዝውውሯ ሲሰማ በከፍተኛ ሁኔታ በመናደድ ድርጊቱን እንደ ግልጽ ማስፈራራት ይቆጥረዋል። ምላሽ ለመስጠት ቢፈልግም ሱጁንግ አያቱ የእርሷን ከስራ መልቀቅ እንደ ድል እንዳትቆጥረው በመፍራት ነገሩን እንዲተወው ታሳምነዋለች። ጂዩን በበኩሉ አዲሱ ዋና ስራ አስኪያጅ ስራ ከመጀመሩ በፊት የተመረጠውን እጩ በድብቅ ማጣራት ይጀምራል። በሚስኪም እርዳታም የዘመድ አድሎ እንደተፈጸመና ኩባንያውን ሊጎዳ የሚችል የውሸት ዲፕሎማ እንዳለው የሚያሳይ ጠንካራ ማስረጃ በማግኘቱ ይህንኑ ወደ ቦታው ለመመለስ እንደ ምክንያት በመጠቀም ለአያቱ ያቀርባል። በመጨረሻም ልቧ በመራራት ወደ ዋና ስራ አስኪያጅነት ቦታው ከመመለሷን በተጨማሪ ተባራ የነበረውን ሚስ ኪም ወደ ስራ ትመልሳታለች። ነገር ግን አንድ ነገር ከተሳሳተ ሀብቱንም ሆነ የቤተሰቡን ስም እንደሚያጣ በቁርጥ ታስጠነቅቀዋለች። በሌላ በኩል ደግሞ ሺኖንና ሀጂን በግንኙነታቸው ውስጥ ያልተጠበቁ ነገሮች ይገጥሟቸዋል። የሀጂን የቀድሞ ባል በድንገት በመመለስ ሌላ እድል እንድትሰጠው መለመን ሲጀምር ሺኖን ከመጠን በላይ ተከላካይ በመሆኑ ይህ ሁኔታ ሀጂንን ምቾት ይነሳታል። ወደ ቢሮ ሲመለሱም ጂዩንና ሱጁንግ ወደ የስራ ቦታቸው ይመለሳሉ። በዚህ ወቅት አንዳንድ የስራ ባልደረቦቻቸው በደስታና በፈገግታ ሲቀበሏቸው፣ ሌሎች ግን ሱጁንግ የጂዩንን ገንዘብ ፍለጋ የመጣች መሆኗን በሹክሹክታ በማውራት በጎሪጥ በመመልከት ያሟት ይጀምራሉ። ምንም እንኳን የሐሜት ማዕበል ቢነሳም ሱጁንግ ለወሬው ጀርባዋን በመስጠት ሙሉ ትኩረቷን ስራዋ ላይ ታደርጋለች። ለአንድ ትልቅ ዝግጅት በዝግጅት ላይ እንዳሉ ሌላ ከባድ ፈተና ይከሰታል። የክብር እንግዳውና Pirate King የተሰኘው መጽሐፍ ደራሲ ጂዩንን እንደ ጨካኝ ሰራተኞቹን እንደሚበድል አድርጎ በሚከስ በሐሰት በተሰራጨ ቪዲዮ ምክንያት በዝግጅቱ ላይ እንደማይገኝ በማስፈራራቱ ጂዩን ጉዳዩን እንዲያጣሩለት ለሚስ ኪም ኃላፊነት ይሰጣል። በተመሳሳይ ሰዓት ሱጁንግ በድፍረት ደራሲውን በማግኘት ጂዩን ለእሱ ያለውን ታላቅ አድናቆትና ለሕፃናት መጻሕፍት ያለውን ጥልቅ ፍቅር ስታስረዳውና ጂዩንን በአካል ካገኘው በኋላ ደራሲው ልቡ ተነክቶ በዝግጅቱ ላይ ለመገኘት ይስማማል። በዚህ ሁሉ ግርግር መሃል ሱጁንግ የተሻለ ደሞዝና ጥቅማ ጥቅም ካለው ትልቅ ኩባንያ የስራ ዕድል በማግኘቷ በአንድ በኩል የሙያ እድገቷ፣ በሌላ በኩል ደግሞ ለዮንግሳንግና ለጂዩን ያላት ስሜት መካከል ሆና ውሳኔው ለመስጠት ስለከበዳት ጉዳዩን ለጊዜው ለማዘግየት ትወስናለች። የዝግጅቱ ቀን ሲደርስ ሁሉም ነገር በተሳካ ሁኔታ ሲከናወንና የሽያጭ ግባቸውም ሲሳካ ጂዩን በአያቱ ፊት ሳይቀር የ Pirate King ትልቅ አድናቂ መሆኑ በይፋ በመናገር ሁሉንም ያስገርማል። በዝግጅቱ መጨረሻ ላይ ግን ጋዜጠኞቹ እንደ አሞራ ከበው ሱጁንግን ከጂዩን ጋር ስላላት ግንኙነት መጠየቅ ይጀምራሉ። ጂዩን ሊከላከልላት ቢሞክርም ወሬው እንደ ሰደድ እሳት በፍጥነት በመሰራጨት የእሷ ቤተሰቦችና የእሷ አያት ጆሮ ድረስ ይደርሳል። ከዚህ በኋላ ጂዩን ከእንግዲህ ስለ ሐሜቱና ስለ ማዕረጉ ግድ እንደማይሰጠው ይገነዘባል። እርሱም ትልቅ ቦታ የሚሰጠው የሱጁንግ ልፋት እውቅና ብቻ እንደሆነም ለራሱ ያምናል። ጂዩን እራት ላይም ሱጁንግ ሌላ ስራ ለመጀመር እያሰበች መሆኑን ሲሰማ ምንም እንኳን ይህ ነገር ሊለያያቸው እንደሚችል ቢያውቅም ለራሷ የተሻለውን መንገድ እንድትመርጥና ያለምንም የጥፋተኝነት ስሜት እድሉን እንድትቀበለው ያበረታታታል። እሱም በቤተሰቡ ቢዝነስ ውስጥ ያለውን ቦታ የማጣት እድል ለመቀበል ዝግጁ ይሆናል። ነገር ግን ሱጁንግ ከእርሱ ጋር መሆን ከተሻለው የሙያ እድል በላይ ዋጋ እንዳለው በመረዳቷ ከእርሱ ላለመለያየት ስትል በዮንግሳንግ ለመቆየት ትመርጣለች። በመቀጠልም ወይዘሮ ኪም በቀጥታ ወደ ጁን አያት በማቅናት እሱ የወራሽነት ማዕረጉን ማሳደድ ከማቆሙም በላይ እሳቸው ይመኙት የነበረውን አይነት ሰው ሆኖ መገኘቱንና ይህንን ሁሉ ነገር የሆነውም አሁንም እንደ ቤተሰቡ ስለሚቆጥራቸው መሆኑን ትገልጽላቸዋለች። ይህ ከልብ የመነጨ ቃሏም የአያቱን የደነደነ ልብ በሐዘን ይነካዋል። በወይዘሮ ኪም ቃል ልቧ የተነካው አያት በቀጥታ ወደ ጁን ቤት በመሄድ በአንድ ወቅት እሷ ያወደመችባቸውን አይነት የአሻንጉሊት ስብስቦች መልሶ ሲያስተካክል ስታየው የፍቅሩ ጥልቀት በመጨረሻም ይገለጥላታል። በዚህም የተነሳ ለመጀመሪያ ጊዜ ላደረሰችበት ስቃይና ሕመም ሁሉ ከልቧ ይቅርታ ስትጠይቀው ለሁሉም ነገር ምላሹ ፍቅር በማድረጉም ከልብ ታመሰግነዋለች። በሌላ በኩል ደግሞ ሀጂንና ሺኖን በመካከላቸው የነበረውን አለመግባባት ይፈታሉ። ሀጂንም ትዕቢቷን ወደ ጎን በማድረግ የሺኖንን ቅንነትና ፍቅር ትቀበላለች። ከልቡ የመነጨው ይቅርታውም በአጋጣሚ በሱቁ የድምፅ ማጉያ ሲተላለፍ በፍጥነት በመሰራጨቱ ብዙ አዳዲስ ደንበኞች ወደ ካፌዋ ያስመጣላታል። ከብዙ ውጣ ውረድ በኋላ ጂዩን ለአያቱ ግንኙነታቸውን ሙሉ በሙሉ እንደተቀበለች ለሱጁንግ ሲነግራት ከእንግዲህ በስውር መገናኘት እንደማያስፈልጋቸው በመረዳት ሁለቱም በደስታ ይዋጣሉ። ይህንን አዲስ ምዕራፍ ለማክበርም ሁለቱ ጥንዶች ጂዩንና ሱጁንግ፣ ሺኖንና ሃጂን በበረዶ በተሸፈነ ውብ ስፍራ የካምፕ ጉዞ ያደርጋሉ። በዚህ አስደሳች ጉዟቸው ወቅት ሺኖን ለሃጂን የጋብቻ ጥያቄ ሲያቀርብላት እሷም ባለፈው ሕይወቷ ባሳለፈችው ችግር ምክንያት መጀመሪያ ላይ ብታመነታም በመጨረሻ የእሱን ጽናትና አለመሸነፍ ባይነት በመቀበል ጥያቄውን በደስታ ትቀበለዋለች። በዮንግሶንግ የባለ አክሲዮኖች ስብሰባ ላይ ባልታሰበ ሁኔታ የሱጁንግ አባት እንደ ባለ አክሲዮን ብቅ ይላል። ለዓመታት በድርጅቱ ውስጥ ሳይታወቅ invest ሲያደርግ እንደነበረም ይገልጻል። በዚያው አጋጣሚ የጂዩንን አያት በማግኘት ልጁ ከጂዩን ጋር በመሆኗ ይቅርታ ሲጠይቅ፣ አያትም በበኩሏ ግንኙነታቸው አሁን ሙሉ በሙሉ እንደምትደግፍ በአጽንኦት ትገልጽለታለች። ይህንን ተከትሎም ጂዩን የዮንግሶንግ department store አዲሱ ዋና ስራ አስፈጻሚና ባለቤት ሆኖ በይፋ ይሾማል። እሱና ሱጁንግም ይህንን ታላቅ ስኬት ለማክበር አብረው ኮንሰርት ላይ በመገኘት ደስታቸውን በግልጽ እያሳዩና ፎቶ እየተነሱ አስደሳች ጊዜን ያሳልፋሉ። በስራ ቦታም ሱጁንግ ወደ ስራ አስኪያጅ ማዕረግ ስታድግ፣ ይህም ጂዩን ዋና ስራ አስፈጻሚ ከመሆኑ በፊት የነበረውን ቦታ መረከቧ በመሆኑ ከአዲሱ ሚናቸው ጋርም ቢሆን አብረው በሚያሳልፉት ጊዜ መደሰታቸውን ይቀጥላሉ። በሚቀጥለው ቅዳሜና እሁድ አንድ ተማሪ በብዙ ሕዝብ ፊት ፍቅሩን ሲገልጽ ሲመለከቱ ይህ ክስተት በጂዩን ልብ ውስጥ አንድ ሀሳብ ይጭራል። በዚያው ቀንም ድርጅቱን ለማስፋፋት ወደ አሜሪካ መሄድ እንዳለበት ለሱጁንግ ይነግራታል። ከመሄዱ በፊት ግን ለፍቅራቸው ማሳያና ለወደፊት ቃል ኪዳናቸው ምልክት ይሆን ዘንድ በጌጣጌጥ ያጌጠ የአንገት ሐብል በመስጠት ለጋብቻ ጥያቄ ያቀርብላታል። ከአንድ ዓመት ረዥም የልዩነት ጊዜ በኋላ የክረምት የመጀመሪያው በረዶ ምድርን በለስላሳ ነጭ ምንጣፍ መሸፈን ሲጀምር ጂዩን ቃል በገባው መሰረት ይመለሳል። በዝግታ የሚወርዱት የውርጭ ቅንጣቶች ያለፈውን የብቸኝነት ዓመት ሕመም አጥበው የሚያስወግዱ ይመስል አየሩን በንጽህናና በተስፋ ሲሞሉት፣ ሱጁንግ በመስኮት በኩል ወደ ውጭ በመመልከት የናፈቀችው የጂዩንን ምስል ታያለች። በዚህም ከአንድ ዓመት መለያየት በኋላ የተጀመረው አስደሳች ሕይወታቸው የመጀመሪያ ምዕራፍ መክፈቱን ትገነዘባለች። እናም የዚህ ታሪክ ፍሬ ነገር በቪዲዮ ጌሞች ዓለም ውስጥ ተጠምቆ ቀኑን የሚያሳልፈውን ወጣት በፍጹም አቅልሎ መመልከት እንደሌለብን ያስተምረናል። ምክንያቱም ያ ወጣት በአንድ ወቅት በጨዋታው እንደሚያሸንፍ ሁሉ ሕይወትንም አሸንፎ በአንድ ተራ ቀን ያንተ ዋና ስራ አስፈጻሚ ሆኖ ተመልሶ ሊመጣ ስለሚችል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።